አሸባሪው ህወሓት ኢትዮጵያን በማፍረስ ታላቋን ትግራይ ለመመስረት ወረራን እንደ አንድ ስልት ይጠቀማል። ከዚህ ቀደም ባደረጋቸው ወረራዎች የአፋርና የአማራ ክልል ከተሞችን ዘርፎ ሀብትና ቅርስን አውድሞ ሸሽቷል። ለሶስተኛ ጊዜ በከፈተው ወረራም ወጣቶች፣ ህጻናት፣ አረጋውያን በአጠቃላይ ንጹሐንን በጅምላ በመጨፍጨፍ ሀብትና ንብረትን እየዘረፈ ሸሽቷል። አቢብ አለሜ ተጨማሪ አለው።
አሸባሪ ህወሓት በጥፋት ተወልዶ በጥፋት ያደገና ዛሬም በእርጅና እድሜው ጥፋትን ለወጣት ትውልድ ለማውረስ የሚሰራ የተንኮል አባት ነው። ባደረጋቸው ወረራዎች የፈጸማቸው ጥፋቶች ከሰይጣን ግብር ጋር እኩል ሚዛን የሚደፉ ናቸው። በስልጣን ላይ በነበረባቸው ዓመታት በፈጸማቸው የጥፋትና የተንኮል ተግባራት የማይረካው አሸባሪው የጥፋት ነጋሪቱን የሀገር መከላከያ ሰራዊትን በማጥቃት ጎሰመ። በሁለተኛው ወረራ አሸባሪ ህወሓት በጋይንት፣ በማይካድራ፣ በአጋምሳ፣ በቆቦ፣ በጋሌኮማ፣ በጭናና በሌሎችም በደረሰባቸው አካባቢዎች ዘግናኝ አረመናዊ ተግባራትን ሰርቷል።
ወጣቶቹን ሌሊት እየለቀሙ አሳድረው እያሰሯቸው አሳድረው ወንድሞቻችንን ፍቱልን እያሉ ሰላማዊ ሰልፍ አድርገው አፍነው ባሌን ገለውብኛል። የ16 ዓመት ባሌ፣ የአራት ልጅ አባቴ።
ትልቅ የ50 ዓመት ሽማግሌ ደብድበዋል። እዚህ አስፋልት ላይ ማለት ነው። በቅርቡ አሁን ሊወጥ ሲሉ የ50 ዓመት ሽማግሌ ኧረ በኢትዮጵያ አምላክ ሲላቸው ብትራቸው እየጨመረ ነበር ሲሄድ የነበረው፣ የኢትዮጵያን ስም ብቻ ስለጠራ ማለት ነው።
የትግራይን ህዝብ ለጦርነት በመማገድ መጠቀም ያደረገው አሸባሪ ህወሓት ለሰላም የተሰጠውን እድል በመግፋት ለሶስተኛ ጊዜ ወረራ ፈጽሟል። በዚህ ወረራ በሴቶች ህጻናትና አረጋውያን ላይ ጥቃት በመፈጸም አረመኔነቱን አሳይቷል። ንጹሐን ባልተገኙበት ጥፋት በጅምላ መሳሪያ ተረሽነዋል። ሴቶች ተደፍረዋል። እናቶች፣ አባቶች ክብራቸው ተገፏል። አሸባሪ ህወሓት በወረራ ይዟቸው ከነበሩ አካባቢዎች በወገን ጥምር ጦር ሲባረር የፈጸማቸው ዘግናኝ ጥፋቶች ይፋ ሆነዋል።
እየተላቀስን ስንወጣ ወድቀዋል። እነዚህ ወድቀዋል። ወንድየው የሞተው ጫቅላና እህቲቱ ደግሞ ወንድሜ ወንድሜ እያለሽ አቅፈዋል። ሶስት ሰው ሞተ። ሶስት ሰው ሞተ። ሶስት ስድስት የቆሰለ።
ጥቃት አድርሷል። ጥቃት ያደረሰው የንብረቱ አሙሲት አይደለም። አሙሲት ድርንዝባ ወደዚህ ሩባሪያ እዚህ ከተማው 06 ሩባሪያ የሚባል አለ። ይሄን ዛሮታን ይዘህ ዋልን ይዘህ እስከቲያ በሙሉ የተዘረፈ ነው፣ የተጎዳ ነው።
ዶሮውን አንገቱን ቆርጠው ሸልቅቀው ጠጉሩን ካባረሩ በኋላ ስጋውን ወደ ሻንጣቸው ተደርጎ የማይታወቅ ዶሮ ታጥቦም እንኳን የሚገማ ነው፣ እንኳንስ እንደው በደረቁ ይሄን የሚያደርጉ ሴት ልጃገረድ የሚደፍሩ።
አሸባሪ ህወሓት ተፈናቅለው የዕለት ደራሽ ምግብ ያጡ ሰዎችን እንኳን ለመግደል ያልተመለሰ ጨካኝ የሽብር ቡድን ነው።
የሞቱቱ ያው ከጻግብጄ 10 ተፈናቃዮች ሞተዋል። ከአበርገሌ 7 ሞተዋል። ነገር ግን አንዱ ሰቆጣ ዙሪያ ላይ ደግሞ ተርፎ የቀረና ኋላ የሞታ እንዳለ ድምር ከሶስት ወረዳዎች 18 ናቸው የሞቱት ሰዎች። የቆሰሉት ብዙዎች ናቸው። እንግዲህ
የጥፋት አባቱ አሸባሪ ህወሓት እምነት፣ ሞራልና እሴት ሊገድቡት ያልቻለ ወራዳ ስብስብ ነው። አይዘረፍ ይዘርፋልና። አሸባሪ ህወሓት ኢትዮጵያን ለማጥፋት ቆርጦ የተነሳና ቃል በገባው መሰረትም ሂሳብ እያወራረደ ያለና የአፋርና የአማራ ህዝብን በኢኮኖሚና በስነ ልቦና ለማዳከም የሚሰራ ነውረኛ ስብስብ ነው። ትውልድ የሚያፈሩ የትምህርት ተቋማትን በማውደም ቂመኛነቱንም አሳይቷል።
ትምህርት ቤቱ፣ መስታየቱ፣ ንብረቱ በሙላው ሁሉ ቆጣሪ ወድሟል። ምንም ያስተምር ነገር የለውም። ልጆቻችን ስለገደላችን ቆጠር ነው። ልጆቻችን ጨርሷቸው ሄደ ነው ያለው።
ይሄኛው ቢሮ ነበረ። ይህም ቢሮ እንዳልነበረ አድርጎ ኤሌክትሮኒክስ እቃዎችንም አውድሟል። ወደ አዳራሽነትም ቀይሮታልና በውስጥ የነበሩ መከታዎች እንዳልነበረ አድርጓቸዋል።
አሸባሪ ህወሓት እንኳንስ አጠፋዋለሁ ለሚለው የአማራና የአፋር ህዝብ ይቅርና እታገልለታለሁ ለሚለው የትግራይ ህዝብም በተግባር ጠላቱ ነው። ቀደም ብሎ ገና ዋሻ ውስጥ በሚታገልበት ጊዜ ለትግራይ ህዝብ የተላከን እርዳታ በመስረቅ የበላ ዘራፊ ቡድን ነው።
ገና በረሃ እያለ አዲስ አበባ ሳይቆጣጠር 77 ዓመተ ምህረት የትግራይ ህዝብ በረሃብ እያለቀ እየተሰደደ እያለ እሱ የተሰጠውን እየሸጠ እየለወጠ ለትግራይ ህዝብ ራሱ የሰረቀው ቀላል ስርቆት አይደለም እኮ። ለኢትዮጵያ ህዝብ ራሱ የሰረቀው ስርቆትም ቀላል አይደለም። እንዴ ብር ብቻ አይደለም የሰረቀን እኮ፣ ታሪካችን፣ አስተሳሰባችን በዚህ እውነት ተጨባጮች ሰነዶች አቅርበህ ለማህበረሰብ ዓለም አሳውቀህ ጫና አለማሳደር ነው እንጂ ሌባ መሆኑ ህወሓት፣ ዘራፊ መሆኑ ህወሓት ታውቆ ያደረ ድርጅት።
የለመደ ልማድ እንዲሉ አሸባሪ ህወሓት አሁንም በረሃብና ችግር ውስጥ ለሚገኘው የትግራይ ህዝብ የቀረበን ሰብአዊ ድጋፍ በመዝረፍ ለጦርነት ዓላማ ማስፈጸሚያ እያደረገው ይገኛል። ይህን ጥፋትና ዝርፊያ መተዳደሪያና የትግል ስልቱ ያደረገ የኢትዮጵያ ጠላት አሸባሪ ህወሓት ማጥፋት ጊዜ የማይሰጠው የዕለት ጉዳይ ነው።